በአሰቃቂ ሁኔታ ተደፍራ በተገደለችው ህፃን ሄቨን ጉዳይ ትክክለኛ ፍትህ እንዲሰፍን እየተጠየቀ ነው። ሰሞኑን በብዙዎች ዘንድ ቁጣን የቀሰቀሰው የህፃን ሄቨን ጉዳይ ትክክለኛ ፍትህን እንዲያገኝ በርካቶች በማህበራዊ ሚዲያ እየጠየቁ ይገኛሉ። ድርጊቱ የተፈጸመው ከዛሬ አንድ ዓመት በፊት በባህር ዳር ከተማ እንደሆነና ህፃኗ የተደፈረችውም ተከራይተው እየኖሩበት በነበረ ግቢ አከራይ እንደሆነ የህፃኗ እናት ተናግራለች። ህፃኗን የደፈረው ወንጀለኛም ድርጊቱን ከፈጸመ በኋላ አንገቷን አንቆ አፏን አፍኖ ከገደላት በኋላ ወድቃ የሞተች ለማስመሰል ደሟን አንጠባጥቦ በር ላይ ጥሏት መሄዱን እናት አስረድታለች። ከብዙ ጥረት በኋላም ድርጊቱን የፈጸመው ግለሰብ በ25 ዓመት ጽኑ እስራት ቢፈረድበትም ሆኖም ግን ተከሳሹ ይግባኝ ማቅረቡን ተከትሎ በብዙዎች ዘንድ ቁጣን ቀስቅሷል። ይህንንም ተከትሎ የሴቶችና ማህበራዊ ጉዳይ ሚኒስቴር በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ትክክል ባለመሆኑ ከባለድርሻ አካላት ጋር እንደሚሰራ አስታውቋል። የአማራ ክልል ዳኞች ማህበር በጉዳዩ ዙሪያ ባወጣው መግለጫ በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም ጠይቋል። ማህበሩ በህፃኗ ላይ በተፈጸመው ዘግናኝ ወንጀል ማዘኑን ገልጾ ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ አወግዛለሁ ብሏል። ይሁንና በኢትዮጵያ ወንጀልና ወንጀለኛ የሚዳኝበት ህግና ስርዓት እያለና ጉዳዩን በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የህግ የበላይነት መርህን የሚጥስ የሚዲያ ዘመቻ መደረጉ ስህተት ነው ብሏል። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳ በተቀመጠው የይግባኝ ስርዓት መሰረት ከመታረሙ በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝ ከቀረበለት ፍርድ ቤትን መተቸት አይገባም ብሏል።